ደቡብ ወሎ እንደ ዞን በክልል ደረጃም ሲወሰድ ከመጀመሪያ ጀምሮ በሰላም በአንጻራዊነት የተሻለ ዞን የሚባለው ነው እና ይሄ የሚያሳየው ከላይ እስከታች ህዝቡና አመራሩ የሚደማመጥ፣ ሙያተኛው አጠቃላይ ጥሩ የሆነ የአንድነት እንትን ስላላችሁ ነው። ይሄን የበለጠ አጠናክሮ ማስቀጠል ያስፈልጋል። ከዛ ውጪ የልማቱን ስንመለከት አሁን ዛሬ ያየነው አንዱ ድንገት ነው የመጣ ነው። እንደ አህመድ ቅድም እንዳለ እንመጣለን ብለን የነገርነው የለም። ማታ ነው የተነጋገርነው። እኔም እዚህ እመጣለሁ ብዬ አላሰብኩም። መጣን። ስንመጣ ያገኘናችሁ ስራ ላይ እጅግ በጣም ደስ የሚል ስራ ማለት ነው። አንዱ እና ዋነኛው እንግዲህ በክልል ደረጃም በሀገር ደረጃም የበጋ መስኖ ስንዴ ልማት ከማልማት ከጀመር ያው ከእንቅልፋችን መንቃት ከጀመርን ማለት ይቻላል አንድ 3-4 ዓመታት ነው የሆነው። ከአመት አመት ትልቅ ለውጥ መሻሻል እንደ ሀገር የታየበት ነው። መሬት እያለን፣ ጉልበት እያለን፣ ውሃ እያለን፣ ሁሉም አቅም እያለን ግን ስንዴ ከራሳችን አልፈን ሌሎቹን መርዳት ሲገባ እኛ ግን የስንዴ ተረጂዎች ነው፣ ሁልጊዜ ተመጽዋቾች ነው። ሌሎች ደግሞ እኛን በተረጅነት የሚያውን ነው። ግን ለምንድን ነው እኛ አልምተን ሰርተን ራሳችንን ችለን ሌሎች መርዳት ባንችል እንኳን ለራሳችን መሆን የማንችለው የሚለው ትልቅ ቁርጠኝነት እየታየበት። አፋር ስንዴ በስፋት ያለማሉ። አሁን በፊት ያለሙም ነበረ ለብዙ ጊዜ እና መንግስት የራሱን አቅም የመልማት ጸጋዎቹን የመጠቀም እይታው ሲሰፋ ለውጦችን ማምጣት የቻልንበት ሁኔታዎች እንዳሉ አይተናል እና እናንተም ይሄን ያደረጋችሁት በእርግጠኝነት ከአሁን በፊት ስንዴ በዚህ ወቅት በበጋ በመስኖ አልምታችሁ አታውቁም። አሁን ደግሞ ዛሬ እዚህ የመጣንባት ቅድም ሲነግሩን ባለሙያዎችም ይሄ አዲስ መስኖ ነው፣ አዲስ እና ከምንም በላይ ይሄ ተፋሰስ በተለይ በደንና በጥምር እርሻ ተሳስሮ የ agroforestry የምንለውን ጭምር ስላለማችሁት በአጋጣሚ ከታች ያለው የውሃ የመበልጸግ አቅም አለው። እናንተ እስካሁን ስላልባነናችሁ ያው ባላችሁ እየረካችሁ ስለኖራችሁ ይህንን ውሃ ሳትጠቀሙበት ኖራችኋል። ምክንያት ባላቻችሁ ብቻ ነው ስትጠቀሙ የነበረው። ልማት ወዳድ ናችሁ፣ አልሚዎች ናችሁ። ግን ደግሞ በዛው ልክ ከዚህ በላይ ማልማትና መጠቀም እየቻላችሁ ሳትጠቀሙበት የቀረ የውሃ ባንክ ነው ልንለው የምንችለው። ያው የሰነቃችሁት ውሃ ነው። ይህን ውሃ አውጥቶ መጠቀም ያስፈልጋል። በቀላሉ በቀላሉ ማለት ነው። ያው በዱላ ነው አይደል እንትን አስገብቶ ያሳየ እና ይሄንን ሌላ ምንም አያስፈልገውም። ኤክስካቫተር ምናምን ትልቅ ማሽንም አይጠይቅም። በቀላሉ እናንተ በጋራ ልክ እዚህ ያላችሁ ብቻ አንድ 3-4 ቀን ብትዘምቱበት ሙሉ ውሃውን ማውጣት ትችላላችሁ ማለት ነው። ይሄን ደግሞ ትችላላችሁ፣ አቅም አላችሁ። የመስኖ ባለሙያ ያለ ቅድም እንትና እየነገረን ነበር። እሱ ሙያዊ ድጋፍ በደንብ ያደርግላችኋል። ከዛም በላይ ደግሞ እናንተ ራሳችሁ በራሳችሁ ልምድ ትልቅ አቅም ያላችሁ ናችሁ። ስለዚህ ይህንን ውሃ አውጥታችሁ መጠቀም ያስፈልጋል ማለት ነው። ስንዴ የምታለሙት እንደተጠበቀ ሆኖ እያንዳንዷን የውሃ አቅም በአግባቡ መጠቀም ያስፈልጋል። ያው በ pipe ነው እየወሰዳችሁ ያላችሁ፣ በሩቅ እያየኑ ነው። አሁን ወንዝ የምትፈሰውን ውሃ ገድባችኋል። በሞተር ፓምፕ ስባችሁ ለመጠቀም ያንን ነው ያቀዳችሁት መስኖ ስታለሙ፣ ትክክል ነው። ስለዚህ አንዱ እያንዳንዱ አርሶ አደር የራሱ የሆነ የውሃ አማራጭ ሊኖረው ይገባል። ይሄን ይዞ በጓሮ አትክልቶችን ማልማት፣ ግቢውን ሙሉ በአትክልት የማበልጸግ ይቻላል። ከዛም አልፎ ደግሞ መሬታችሁን ያለችው ውስን መሬት መሬቱን ስናየው እዚህ አካባቢ ውስን ነው፣ ግን ደግሞ ኢኮኖሚያዊ ጥቅም የሚሰጡት ላይ እያተኮራችሁ ከሙያተኞች ጋር እየተመካከራችሁ የበለጠ ሀብት የምታገኙበት ሁኔታ ሊኖር ይችላል። ለምሳሌ እናንተ ጫት ተፋሰስ ውስጥ በጓሯችሁ በምንም ታለማላችሁ። ከዛ የምታገኙት ገቢ አለ። ብርቱካን፣ ሌሎችም ፍራፍሬዎችም የአትክልቶችንም ካሮት ማልማት ይቻላል። እያለማችሁ ነው። ከዚህ በላይ ነው መሄድ የሚያስፈልገው። ስለዚህ አቅሙና ትልቅ ጸጋ ያለው አካባቢ ስለሆነ ይህም በአግባቡ ተጠቅማችሁ ራሳችሁንም